ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ህገወጥና ሀሰተኛ ገንዘቦችን በሚሰበስቡ ባንኮች ላይ ጠበቅ ያለ እርምጃ እንደሚወሰድ ጠቅላይ ሚኒስትሩ አስጠነቀቁ። 3.7 ቢሊዮን ብር ወጪ የተደረገባቸው የብር ኖቶች ምን ይዘዋል? የኦነግ ስራ አስፈጻሚ ኮሚቴው አቶ ዳውድ ኢብሳን ማገዱን ለምርጫ ቦርድ አስታወቀ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። አሁን ወደ ቀዳሚው መረጃ አልፋለሁ። አብረን እንቆይ። ህገወጥና ሀሰተኛ ገንዘቦችን በሚሰበስቡ ባንኮች ላይ ጠበቅ ያለ እርምጃ እንደሚወሰድ ጠቅላይ ሚኒስትሩ አስጠነቀቁ። የኢትዮጵያ መገበያያ ገንዘብ መቀየርን በማስመልከት በተደረገው ውይይት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ከብር ኖቶች መቀየር ጋር በተያያዘ ህገወጥና ሀሰተኛ የብር ኖቶችን የሚሰበስቡ ባንኮች መኖራቸውን መንግስት ከፋይናንስ ደህንነት መረጃ አግኝቷል። በመሆኑም አዲስ የገንዘብ የብር ኖቶች መቀየራቸውን ተከትሎ መንግስት በህገወጥና ሀሰተኛ የብር ኖቶችን የሚሰበስቡ ባንኮች ላይ ጠበቅ ያለ እርምጃ ይወስዳል ብለዋል። መንግስት የባንኮቹን ችግር ለመፍታት የተለያዩ የመፍትሄ እርምጃዎችን መውሰዱን የጠቀሱት ጠቅላይ ሚኒስትሩ ባንኮችን በተለይ አሮጌው ገንዘብ በአዲሱ የመቀየር ስራ ሲሰራ ሀሰተኛና ህገወጥ ገንዘቦችን ከመሰብሰብ በመቆጠብ ኃላፊነታቸውን በአግባቡ ሊወጡ ይገባል ብለዋል። ይህን ኃላፊነታቸውን በማይወጡና ህገወጥ ድርጊት በሚፈጽሙ ባንኮች ላይ መንግስት ህልውናቸውን እስከ ማቋረጥ የሚደርስ እርምጃ እንደሚወስድ ነው ጠቅላይ ሚኒስትር ያስጠነቀቁት። በአሁኑ ወቅት የአዳዲሶቹ የገንዘብ ኖቶች አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት እንደሚገኝና የስርጭት ስርዓትና እቅድ የተዘጋጀ መሆኑ ተገልጿል። ኢትዮጵያ ገንዘቧን የሚወክል ምልክት እንዳልነበራት ይታወቃል። በቅርብ ለብር መለያ የሚሆን አዲስ ምልክት ተዘጋጅቶ በጥቅም ላይ እንደሚውልም ተገልጿል። 3.7 ቢሊዮን ብር ወጪ የተደረገባቸው የብር ኖቶች ምን ይዘዋል? የወረቀት የብር ኖቶች በኢትዮጵያ የግብይት ስርዓት ውስጥ ጥቅም ላይ መዋል ከጀመሩ በኋላ ሀገሪቱ ለሰባተኛ ጊዜ የብር ኖቶች ለውጥ ማድረጓ መስከረም 4 2013 ዓ.ም ይፋ ተደርጓል። በብዙዎቹ ዘንድ የባንክ ኖቶች ለውጥ ሊኖር ይችላል የሚለው ግምት መነገር ከጀመረ ጥቂት ዓመታት ተቆጥረዋል። አሁን ግን አዲሱ ዓመት በገባ በአራተኛው ቀን ምንም ነገር ሳይሰማ ይፋ የተደረገው የብር ለውጥ ሀገሪቱ እያካሄደችው ካለው የምጣኔ ሀብት ማሻሻያ እርምጃዎች ውስጥ አንዱ እንደሆነ ጠቅላይ ሚኒስትር አብይ ተናግረዋል። የኢትዮጵያ ብር በዘመናት ሂደት ውስጥ በርካታ ለውጦችን ያስተናገደ ሲሆን ከዋጋ አንጻርም ከጊዜ ወደ ጊዜ እየቀነሰ አሁን ካለበት ደረጃ ላይ ደርሷል። ህገወጥ የገንዘብ ዝውውርና የሐሰተኛ የብር ኖት በገበያ ውስጥ በተደጋጋሚ መከሰታቸው በተለያዩ ጊዜያት ሲዘገብ ቆይቷል። ጠቅላይ ሚኒስትር አብይ የብር ለውጡ ለህገወጥ ተግባራት የሚውለውን ገንዘብ ለማስቀረት፣ ሙስናን፣ የኮንትሮባንድ እንቅስቃሴዎችን ለመቆጣጠር ይረዳል ብለዋል። ጠቅላይ ሚኒስትሩ እንዳሉት በሀገሪቱ ያጋጠመውን የማክሮ ኢኮኖሚ ሚዛን መዛባትን ለማስተካከል ባለፉት 2 ዓመታት የተለያዩ ጥረቶች በመደረጋቸው ምጣኔ ሀብቱ ከነበረበት ችግር በመውጣት በማንሰራራት ላይ መሆኑን አመልክቷል። ጨምረውም በሀገሪቱ ያለውን የዋጋ ንረት የመቆጣጠር ተግባር በሚፈለገው መጠን ማከናወን እንዳልተቻለ ጠቅሰው ለዚህ ደግሞ ከባንክ ውጭ የሚንቀሳቀስ ከፍተኛ መጠን ያለው ገንዘብ መኖሩ ደግሞ ችግሩን በማባባሱ የብር ኖት መቀየር አንድ መፍትሄ መሆኑን ተናግረዋል። ምን ተለወጠ? አዲሶቹ የብር ኖቶች ቀደም ሲል ከነበሩት በተሻለ ለአጠቃቀም ምቹና ረዥም ጊዜ እንዲያገለግሉ ተደርገው መሰራታቸው የተገለጸ ሲሆን ኖቶቹን በመቀየሩ ስራ ለህትመት ብቻ በአጠቃላይ 3.7 ቢሊዮን ብር ወጪ እንደተደረገ ተነግሯል። ከቀለም አንጻር አዲሱ ባለ 200 ብር ኖት ሐምራዊ፣ ባለ 100 ብር ኖት ውሃ ሰማያዊ፣ ባለ 50 ብር ኖት ቀይ ብርቱካናማ፣ ባለ 10 ብር ኖት ደግሞ አረንጓዴ ቀለም አላቸው። ቀደም ሲል በዝውውር ውስጥ የቆየው የባለ 5 ብር ኖት ለውጥ ሳይደረግበት በስራ ላይ የሚቆይ ሲሆን ነገር ግን የወረቀት ገንዘቡ ቀስ በቀስ በሳንቲም እንደሚተካ ተገልጿል። በአዳዲሶቹ የብር ኖቶች ላይ ቀደም ሲል በነበሩት ላይ ያልነበሩ የሀገሪቱን ገጽታ የሚያሳዩ ምስሎች የተካተቱበት ሲሆን በዚህም በባለ 10 ብር ኖት ላይ ግመል፣ በባለ 100 ብር ኖት ላይ ደግሞ የሶፍ ኡመር ዋሻና የሐረር ግንብ እንዲካተቱባቸው ተደርጓል። ከባንክ ውጭ ያለ ብር። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳመለከቱት ከኢትዮጵያ ውጭ በጎረቤት ሀገራት ውስጥ ከፍተኛ መጠን ያለው የኢትዮጵያ ብር ተከማችቶ ይገኛል። ከብር ለውጡ ጋር ተያይዞም በውጭ ሀገራት ውስጥ የሚገኘው የኢትዮጵያ ብር ወደ ሀገር ውስጥ እንዳይገባ ከፍተኛ ቁጥጥር እየተደረገ መሆኑን ተናግረዋል። ባለፈው ዓመት ብሔራዊ ባንክ ያወጣው ከ1.5 ቢሊዮን ብር በላይ በቤት ውስጥ ማስቀመጥ የሚከለክለው ሕግም ተግባራዊ መሆኑ የሚቀጥል ሲሆን ይህንን ደንብ በመተላለፍ የሚንቀሳቀስ ገንዘብ በቁጥጥር ስር ውሎ ለመንግስት አገልግሎት ይውላል። ይህንንም ተግባራዊ ለማድረግ በየጊዜው ድንገተኛ ፍተሻ እንደሚኖርም ተገልጿል። የብር ለውጥ ሂደት ላለፉት 23 ዓመታት በዝውውር ላይ የነበሩትን የብር ኖቶች ከገበያ በማስወጣት በአዲሶቹ የመተካቱ ሂደት በሚቀጥሉት 3 ወራት ጊዜ ውስጥ እንደሚከናወን የጊዜ ሰሌዳ ተቀምጧል። ነገር ግን አሮጌዎቹን የብር ኖቶች በአዲስ በመተካቱ ሂደት ውስጥ 100,000 እና ከዚያ በላይ ብር ያላቸው ሰዎች በአንድ ወር ጊዜ ውስጥ መቀየር እንዳለባቸው ተገልጿል። በዚህ ሂደት ውስጥ እስከ 10 ሺህ ብር ድረስ ለሚደረግ የብር ለውጥ ቀጥታ ገንዘቡን በመስጠት የሚከናወን ሲሆን ከ10 ሺህ ብር በላይ የሚቀየር ከሆነ ደግሞ ብሩን ለመለወጥ ባመጣው ግለሰብ ስም የባንክ ደብተር ተከፍቶ እንዲቀመጥ ይደረጋል ተብሏል። የደህንነት ገጽታዎች ይፋ የተደረጉት አዳዲሶቹ የብር ኖቶች አስመስለው የሚሰሩ ሐሰተኛ የብር ኖቶችን ለመከላከልና ለመለየት በሚያስችል ሁኔታ የተለያዩ የደህንነት መጠበቂያ ገጽታዎች እንዲኖራቸው ተደርጓል። በተጨማሪም ለዓይነ ስውራን አጠቃቀም እንዲያመች የመለያ ምልክት ያለው ሲሆን በዚህም አይነ ስውራን የብሩን ዋጋ በእጅ ዳሰሳ ማወቅ የሚችሉበት ምልክትና የደህንነት መጠበቂያ ገጽታ አላቸው። ከዚህ ባሻገርም የብር ኖቱ ወደ ላይ ወይም ወደ ታች በሚንቀሳቀስበት ጊዜ ደማቅ የቀለም ፍንጣቂ የደህንነት መጠበቂያ ገጽታ ያለው ሲሆን የብር ኖቱ በእጅ ሲዳሰስ የመጎርበጥ ስሜት እንዲሁም የብር ዋጋው ይታያል። አዲሶቹ ኖቶች ተጨማሪ ባለቀለም ኮከብ የደህንነት ገጽታ ከማካተታቸው ባሻገር አብረቅራቂ የደህንነት መጠበቂያ ክር፣ በክሩ ላይ ደግሞ የኢትዮጵያ ብሔራዊ ባንክ ስያሜ በምህጻረ ቃል በአማርኛና በእንግሊዝኛ እንዲሁም የብሩ መጠን ሰፍሮ ይገኛል። በሌላ በኩል ደግሞ አዲሶቹ የብር ኖቶችን ወደ ብርሃን አቅጣጫ በማዞር ሲታዩ ከፊት ከሚታየው ምስል ትይዩ ተመሳሳይ ደብዛዛ መልክ የያዘ ምልክት ይታያል። እንዲሁም የብር ኖቶቹ በብርሃን አቅጣጫ ሲታዩ ኳስ የሚመስሉ ምልክቶች ከኖቶቹ በስተጀርባ ካለው ተመሳሳይ ምልክት ጋር በፍጹም ትይዩ ሆነው በአንድ ቦታ ላይ ያርፋሉ። የብር ለውጥ ታሪክ በኢትዮጵያ። በአሁኑ ወቅት በስራ ላይ የሚገኙት የብር ኖቶች ወደ ዝውውር እንዲገቡ የተደረጉት ከ23 ዓመት በፊት በ1990 ዓ.ም ከኢትዮ ኤርትራ ጦርነት ተከትሎ እንደነበር ይታወሳል። ከአጼ ኃይለሥላሴ አስተዳደር ዘመን ጀምሮ በኢትዮጵያ ስራ ላይ በነበሩ የገንዘብ ወረቀት ገንዘቦች ላይ በተለያዩ ጊዜያት ለውጥ የተደረገ ሲሆን ወደ 50 ዓመታት በሚጠጋው የንጉሱ የስልጣን ዘመን አራት ጊዜ የብር ኖቶች ለውጥ ተደርጓል። ወታደራዊው መንግስት ዘውዳዊውን ስርዓት አስወግዶ ሀገሪቱን መምራት ከጀመረ ከጥቂት ዓመታት በኋላ በ1969 ዓ.ም የንጉሱ ምስልን የያዙትን የመገበያያ ገንዘቦች ለውጦት ቆይቷል። በተመሳሳይ ኢህአዴግ ደርግን አስወግዶ ሀገሪቱን ከተቆጣጠረ በኋላም ለ7 ዓመታት ያህል ቀድሞ የነበረውን ገንዘብ ሲጠቀም ቆይቶ በኢትዮጵያና በኤርትራ መካከል የድንበር ጦርነት ከተቀሰቀሰ በኋላ በአጭር ጊዜ ውስጥ የብር ኖቶቹ እንዲቀየሩ አድርጓል። በኢትዮጵያ ከንጉሱ ዘመን ጀምሮ አገልግሎት ላይ የነበሩት የገንዘብ ኖቶች 1፣ 5፣ 10፣ 50 እና 100 ብር የነበሩ ሲሆኑ ለረጅም ጊዜ ከፍተኛ ዋጋ ያለው የገንዘብ ኖት 100 ብር ሆኖ ቆይቷል። ቢሆንም ግን በአፄ ኃይለሥላሴ ዘመን ለመጀመሪያ ጊዜ አገልግሎት ላይ ከዋሉት የብር ኖቶች መካከል የ2 ብርና የ500 ብር ኖቶች ነበሩበት። ስለዚህም በሀገሪቱ የወረቀት ገንዘብ ታሪክ ውስጥ ከፍተኛ ዋጋ የነበረው የብር ኖት ባለ 500 ብር ኖት የነበረ ሲሆን በኋላ ላይ ግን ከግብይት እንዲወጣ መደረጉን የብሔራዊ ባንክ መረጃ ያመለክታል። ስለዚህም አሁን ከወረቀት የብር ኖቶች መካከል እንዲገባ የተደረገው የባለ 200 ብር ኖት በታሪክ ሁለተኛው ከፍተኛ ዋጋ ያለው ሲሆን ወደ ገበያ ሲገባም ለመጀመሪያ ጊዜው ነው። ባለፉት ጥቂት ዓመታት ውስጥ የብር ኖት ለውጥ እንደሚደረግ በተለያዩ መንገዶች ሲነገር የቆየ ሲሆን ከብር ዋጋ መቀነስ ጋር ተያይዞ 500 ዋጋ ያለው የብር ኖት ወደ ገበያ እንደሚገባ አንዳንድ ሰዎች ሲገልጹ ቆይተው ነበር። በሀገሪቱ ፖለቲካዊና ኢኮኖሚያዊ ለውጦች መደረግ ከጀመሩባቸው ባለፉት 3 ዓመታት ውስጥ ከፍተኛ ህገወጥ የገንዘብ ዝውውር እንደሚካሄድ በጉምሩክና በፖሊስ በኩል በተደጋጋሚ የሚወጡ ሪፖርቶች የሚያመለክቱ ሲሆን ይህም ለውጥ ያስፈለገው ይህንኑ ለመከላከል መሆኑን ተነግሯል። የኦነግ ስራ አስፈጻሚ ኮሚቴው አቶ ዳውድ ኢብሳን ማገዱን ለምርጫ ቦርድ አስታወቀ። የብሔራዊ ምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ ለቢቢሲ እንደተናገሩት የግንባሩ ስራ አስፈጻሚ ኮሚቴ ለቦርዱ በላከው ደብዳቤ ላይ ባካሄደው ስብሰባ መሰረት አቶ ዳውድ ኢብሳ የስነ ምግባር ጥሰት ፈጽመዋል ብሎ ከግንባሩ አመራርነት መታገዳቸውን ገልጿል። ጉዳዩን በተመለከተ የፓርቲው የስነ ስርዓትና ቁጥጥር ኮሚቴ መላኩንም በደብዳቤው አስታውቋል። ቃል አቀባዩ እንደገለጹት የደረሳቸው ደብዳቤ በኦሮሞ ነጻነት ግንባር ምክትል ሊቀመንበር አቶ አራርሶ በቂላ የተፈረመ ነው። በፓርቲው መተዳደሪያ ደንብ መሰረት ስራ አስፈጻሚ ኮሚቴው እገዳ ሲያደርግ ለስነ ስርዓትና ቁጥጥር ኮሚቴ እንደሚልክ የገለጹት ሶሊያና በደብዳቤው ላይ ለኮሚቴው ማሳወቃቸውን ከመገለጹ ውጪ ከቦርዱ የጠየቁት ምንም አይነት ውሳኔ አለመኖሩን ተናግሯል። ታግደዋል ከተባሉት ከአቶ ዳውድ ኢብሳ በኩልም ሌላ ደብዳቤ እንደደረሳቸው ቃል አቀባዩዋ ገልጸዋል። ነገር ግን ደብዳቤው ከዚህ በፊት በነበረው የስነ ስርዓትና ቁጥጥር ኮሚቴ የተጻፈ ሲሆን ቀደም ሲል የተካሄዱ የፓርቲውን ስብሰባዎች የተመለከተ እንጂ ከእገዳው ጋር የተያዘ አለመሆኑንም አስረድተዋል። በመሆኑም ቦርዱ ከሁለቱም ወገኖች የሚመጡ ደብዳቤዎችን መተዳደሪያ ደንባቸውን እና የፖለቲካ ፓርቲዎች መተዳደሪያ አዋጅን መሰረት አድርጎ እንደሚመረምር አክለዋል። ከቅርብ ጊዜ ወዲህ በኦሮሞ ነጻነት ግንባር ከፍተኛ አመራሮች መካከል ልዩነት ተፈጥሮ ውዝግብ እንደነበር የሚታወስ ሲሆን በግንባሩ የረዥም ጊዜ ሊቀመንበር አቶ ዳውድ ኢብሳና በምክትል ሊቀመንበሩ በአቶ አራርሳ በቂላ የሚመሩ ሁለት ጎራዎች መፈጠራቸው እየታየ ነው። በዚህም ሳቢያ አንደኛው ወገን ሌላኛውን እውቅና ከመንሳት ጀምሮ የእገዳ ውሳኔዎችን እያስተላለፈ ይገኛል። የኦነግ ቃል አቀባይ እንደሆኑ የሚናገሩት አቶ ቄጀላ መርደሳ የአቶ ዳውድ ኢብሳ ከሊቀመንበርነት መታገድ ሕጋዊ መንገድን የተከተለ ነው በማለት ሲያረጋግጡ፣ በተመሳሳይ የኦነግ ቃል አቀባይ ነኝ የሚሉት አቶ መሐመድ ረጋሳ ደግሞ አቶ ዳውድ ኢብሳን ያገዱት የስራ አስፈጻሚ ኮሚቴ አባላት ከዚህ ቀደም ራሳቸው ታግደዋል ይላሉ። አቶ ቀጀላ እንደሚሉት ሕግ የተላለፉ፣ የስነ ምግባር ጥሰት የፈጸሙ በስራ አስፈጻሚ ኮሚቴ ሊታገዱ ይችላሉ። ይህ የፓርቲው አሰራር ነው በማለት እርምጃው ሕጋዊ እንደሆነ አመልክተዋል። አቶ መሐመድ የአቶ ዳውድ ኢብሳን መታገድን በተመለከተ በመንግስት ሚዲያዎች መግለጫ መስጠቱ ሰምተናል። ይህ መግለጫ ከኦነግ የወጣ አይደለም፣ ኦነግ አያውቀውም በማለት መግለጫውን ያወጡት ሰዎች ከግንባሩ የታገዱ መሆናቸውንም ተናግረዋል። ጨምረውም እገዳው አቶ ዳውድ ኢብሳ በተገኙበት ነሐሴ ወር ላይ በተካሄደ ስብሰባ የሕግና ቁጥጥር ኮሚቴ ውሳኔ እስኪሰጥ ድረስ የኦነግ ምክትል ሊቀመንበር የሆኑትን አቶ አራርሶ ቢቂላን ጨምሮ ስድስት የስራ አስፈጻሚ ኮሚቴ አባላት ታግደዋል ብለዋል። የሊቀመንበሩ መታገድ በተመለከተ እሁድ ዕለት ከድርጅቱ የወጣ ነው የተባለው ረጅም መግለጫ ላይ አቶ ዳውድ ኢብሳን ግንባሩን ጎድቷል በተባሉ በተለያዩ ጥፋቶች አቶ ዳውድ ኢብሳን ግንባሩ ጎድቷል በተባሉ በተለያዩ ጥፋቶች የሚከስ ሲሆን ድርጅቱንም ለአራተኛ ጊዜ በመከፋፈል ላይ መሆኑን ገልጿል። መግለጫው አቶ ዳውድን የድርጅቱን ሀብትና ንብረት እንዲሁም ስልጣንን ያላግባብ በመጠቀም በአባላት ላይ ሐሰተኛ ውንጀላዎችን በማቅረብና ድርጅቱ ያልፈቀዳቸውን ግንኙነቶች በማድረግ ከግንባሩ ሊቀመንበርነታቸው እንዲነሱ እንደተደረገ መግለጫው አመልክቷል። በመሆኑም የሊቀመንበሩ ጉዳይ ተጣርቶ በቀጣዩ የድርጅቱ ጠቅላላ ጉባኤ ላይ ውሳኔ እስኪያገኝ ድረስ የስራ አስፈጻሚ ኮሚቴው በወሰነው መሰረት ከኃላፊነታቸው ታግደው እንደሚቆዩ ለድርጅቱ አባላት፣ ለደጋፊዎች፣ ለኦሮሞ ሕዝብና ለሌሎች አካላት እናሳውቃለን ብለዋል። መግለጫው በማጠቃለያው ላይ የኦሮሞ ነጻነት ግንባር ጠቅላላ ጉባኤ ተደርጎ አዲስ መሪ እስኪመረጥ ድረስ የድርጅቱ ተወካይና መሪ ምክትል ሊቀመንበር አቶ አራርሶ ቢቂላ ሆነው እንደሚቆዩ አሳውቀዋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱ መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ካና